እየተካሄደ በሚገኘው የአሜሪካ ምርጫ ዶናልድ ትራምፕ በሰፊ ልዩነት ካማላ ሀሪስን እየመሩ ናቸው። ትራምፕ እስካሁን በተረጋገጠ የወኪል መራጮች ምርጫ አማካኝነት የሚያስፈልጋቸውን ድምፅ አግኝተዋል። አስቀድሞ 277 የወኪል መራጮችን ድምፅ ያገኘው እጩ 47ተኛው የአሜሪካ ፕሬዝደንት ሆኗል ሲል ፎክስ ኒውስ ዘግቧል። ይህ ዜና እስከተጠናከረበት ሰዓትም 297 ድምፅ አግኝተዋል ዶናልድ ትራምፕ። ዶናልድ ትራምፕ በ23 ግዛቶች ድል ሲቀናቸው፣ ካማላ ሀሪስ ደግሞ በ13 ግዛቶች ድል ቀንቷቸዋል ሲል ኤኤፍፒ ዘግቧል። ዶናልድ ትራምፕ በቴክሳስ፣ ፍሎሪዳ፣ ካሮላይና፣ ኦሂዮ፣ አላባማ እና ሌሎች ግዛቶች ላይ ድል ሲቀናቸው፣ ካማላ ሀሪስ ደግሞ በካሊፎርኒያ፣ ማሳቹሴትስ፣ ዋሽንግተን እና ኮሎራዶ፣ ኒውዮርክ እና ሌሎች ግዛቶች ላይም ድል ቀንቷቸዋል። ከፕሬዝዳንታዊ ምርጫው በተጨማሪም የሁለት ምክር ቤት አባላት ምርጫ ጎን ለጎን እየተካሄደ ሲሆን ሪፐብሊካኖች አሁንም እየመሩ ይገኛሉ። የሴኔት ምክር ቤት አባላት ምርጫን ሪፐብሊካን ዲሞክራቶችን 50 ለ40 ሲመሩ፣ ኮንግረስ ደግሞ 185 ለ154 በመምራት ላይ ናቸው። ያለፈው ምርጫ በአውሮፓውያኑ 2020 ማክሰኞ ህዳር 3 ነው የተደረገው። ነገር ግን ጆ ባይደን አሸናፊ መሆናቸው የተሰማው ቅዳሜ ህዳር 7 ቀን ነበር። በወቅቱ አብዛኛው ግዛቶች ድምጽ በተሰጠው በ24 ሰዓታት ውስጥ ውጤት ቢያሳውቁም በአንዳንድ ግዛቶች ላይ ቆጠራው ቀናትን ወስዶ እንደነበር ይታወሳል። በ2016 ዶናልድ ትራምፕ ለመጀመሪያ ጊዜ የአሜሪካ ፕሬዝደንት ሆነው ሲመረጡ ውጤቱ የታወቀው ከድምጽ መስጫው ቀን ቀጥሎ ባለው ቀን ነበረ። በ2012 ደግሞ ባራክ ኦባማ ለሁለተኛ ጊዜ ፕሬዝደንት ሆነው ሲመረጡ ውጤቱ ይፋ የተደረገው በድምጽ መስጫው ቀን እኩለ ሌሊት ገደማ ነበር። ነገር ግን በ2000 በጆርጅ ደብሊው ቡሽ እና አልጎር መካከል የተደረገው ምርጫ ከሌሎች ለየት ይል ነበር። እጩዎቹ የነበራቸውን ጠባብ ውጤት ተከትሎ ድምጽ ድጋሚ እንዲቆጠር ቢታዘዝም ጠቅላይ ፍርድ ቤቱ ጣልቃ በመግባት በግዛቲቱ በውጤቱ መሰረት ይመሩ የነበሩትን ቡሽ አሸናፊ እንዲሆኑ ወስኗል። የአሜሪካ ምርጫ ውጤት የሚወሰነው በጥቂት ግዛቶች የሚገኙ ድምጾች ነው። ለዚህም ምክንያቱ Electoral College የተባለው ስነ ስርዓት እንደሆነ ይታወቃል። ይህ ማለት አሜሪካ ፕሬዝዳንቷን የምትመርጠው እጩዎች በሚያሸንፉበት ግዛት መሰረት ነው። አብዛኞቹ ግዛቶች ዲሞክራቶች አሊያም ሪፐብሊካን ናቸው። ዘንድሮ በጣም ወሳኝ የሚባሉት ግዛቶች ደግሞ ሰባት ናቸው። እነዚህ ግዛቶችም አሪዞና፣ ጆርጂያ፣ ኔቫዳ፣ ኖርዝ ካሮላይና፣ ዊስኮንሲን፣ ፔንሰልቬኒያ እና ሚሺጋን ናቸው። ብዙውን ጊዜ ቅድሚያ የሚሰጠው በምርጫ ቀን ለሚሰጡ ድምጾች ነው። ቀጥሎ ከድምጽ መስጫው ቀን በፊት የመረጡና በፖስታ ድምጻቸውን ያስገቡ ሰዎች ቆጠራ ይካሄዳል። ከውጭ ሀገራትና ከወታደራዊ ካምፖች የሚላኩ እንዲሁም ድጋሚ እንዲቆጠሩ የሚደረጉ ድምጾች ይካተታሉ። የአካባቢ የምርጫ ባለስልጣናት አንዳንዶቹ የተሾሙ ሲሆን አንዳንዶቹ ደግሞ ተመርጠው የመጡ ናቸው። እነዚህ የምርጫ አስተባባሪዎችም ናቸው። አስተባባሪዎች የተሰጠውን ድምጽና የተመዝጋቢዎቹን ቁጥር ያመዛዝናሉ፣ መረጃዎችን ያጣራሉ፣ ጉዳት የደረሰባቸው የድምጽ መስጫ ወረቀቶች ካሉም ይፈትሻሉ፣ አመሳስለውና ካለበት ደግሞ ድጋሚ ምርመራ ያደርጋሉ። ወረቀቶቹ ወደ ኤሌክትሮኒክ ስርዓት ገብተው ውጤታቸው እንዲቆጠር የሚደረግ ሲሆን አንዳንዶቹ ደግሞ በእጅ የሚቆጠሩ ይሆናል። ድምጽ ትክክለኛ መሆኑ ከተረጋገጠ በኋላ መጀመሪያ በክፍለ ግዛት ቀጥሎም ወደ ግዛት ይሸጋገራል። የኤልሳልቫዶር ፕሬዝዳንት ማንም ሳይቀድማቸው ከወዲሁ ለዶናልድ ትራምፕ የእንኳን ደስ አሎት መልእክት ልከዋል። የደስታ መልእክቱን ያስተላለፉ የመጀመሪያው የሀገር መሪም ሆነዋል። ፕሬዝዳንት ናይብ ቡኬሌ ትራምፕን ተመራጩ የአሜሪካ ፕሬዝዳንት ሲሉ ጠርተዋቸዋል። እንኳን ደስ አሎ፣ አምላክ ይባርኮ ይምራው ብለዋቸዋል። ምንም እንኳን የ2024 የአሜሪካ ፕሬዝዳንታዊ ምርጫ ውጤት ይፋ ባይሆንም አሁን ላይ ባለው የውጤቱ የበላይነት ዶናልድ ትራምፕ ካማላ ሀሪስን በማሸነፍ 47ተኛው የአሜሪካ ፕሬዝዳንት የመሆናቸው ነገር እርግጥ እየሆነ መምጣቱን የተለያዩ መገናኛ ብዙኃን እየዘገቡ ይገኛሉ።